አባቶች በጣም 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 እልህኛ ናቸው፣ ወይም ደግሞ አልደፈር ባይ ናቸው። አንዳንድ አባቶች ደግሞ አለ አይደለ የሆነ አላቅም። በእርግጥ ሁሉም አባት አንድ አይደለም፣ ሁሉም እናት አንድ አይደለም፣ ሁሉም ቤተሰብ አንድ እንደማይሆን በሚዲያ ላይ እያየን ነው። ስለዚህ የሪታ አባትና እንዲሁም ደግሞ እንግዲህ ያው ሚዲያ ላይ የሆነ ነገር ሲመጣ፣ የሆነ ነገር ተፈጠረ ሲባል እኛ ደግሞ አይተን ዝም ማለት አንችልም። ሀሳብ እንሰጣለን። ይሄ መሆን የለበትም እንላለን፣ ሰሚ እስካላገኘን ድረስ ማለት ነው። ምክንያቱም እኔ ሳወራ እውነት ለመናገር ልጅ ነኝ ወይም ደግሞ እንደ እድሜ በእድሜ የኖርኩባቸውን፣ ያሰብኳቸውን፣ ያየኋቸውን አስተሳሰብ ወይም ደግሞ በቃ አመለካከት ቢሆን ብዬ እንደ አባት ማድረግ ያለበት እንደዚህ ነው። ለምን አባት ስላለኝ አባቴ ለእኔ ከሚያደርገው አንጻር እናቴም እንደዛው። እና የሪታ አባት እንግዲህ ለምለም አብርሃም ያጎቷ ልጅ ነው እና ሰረሪታ የሆነ ነገር ስትል ነበር። እና እንዲሁም ደግሞ የተንቢ አግብታለች፣ የዛሬ አመት ነው ምናምን የቪዲዮ ሰርቼ ነበር። አግብታለች፣ ባሏ ውጭ ነው ምናምን ብዬ ነበር። እና እሷም እንግዲህ እንዳለችው ሚዲያ ላይ ባሌን አላመጣም ግን አግብቻለሁ ብላ የራሷን በቃ ልክ እኔ አሁን እንደሷ ነው መሆን የምፈልገው። ምክንያቱም ሽፍንፍንፍንፍን ነው የማደርገው። አይደለም ባል ሳገባ ልጆቼን ልጄን ራሱ ሳሳድግ ልክ እንደ እናቶቻችን ነው ሽፍንፍን አድርጌ የማሳድገው ማለት ነው። ለማንኛውም አብራችሁኝ ሁኑ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል ማለት ነው። ሰላም እንዴት ናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል። ቪዲዮዬን ከወደዳችሁት ጥሩ ነው፣ ሀሳብሽ አይከፋም ብላችሁ ካሰባችሁ ደግሞ like አድርጉኝ። አዲስ ከሆናችሁ subscribe አድርጉ። የግድ አንድን ሰው subscribe እና like ለማድረግ የግድ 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 ሰዎችን ተሳዳቢ ወይም ደግሞ የግድ ደግሞ ዝነኛ ሀብታም ምናምን አፍቅረን ስናለቅስ መምጣት አይጠበቅብንም። ስለዚህ ቪዲዮን ከወደዳችሁ like አድርጉ። ቪዲዮን ካያችሁት በቃ ያያችሁት ሰዎች like አድርጉ፣ subscribe አድርጉ። በትህትና እጠይቃለሁ ማለት ነው። እንግዲህ ዛሬ የሆነ ቪዲዮ ሰሞኑን ሰረነ ሪታ ሰረና አብርሽ የዩቲዩብ ቋሚ ስራ ሆነዋል ማለት ነው። እንዲሁም ደግሞ የሪታ እህት ሜላት እሷም እስኪ እኔም እሷን እንደ እህት የሆነ ነገር እላት ማለት እህት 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 በዚህ ልክ ከሆነ እኔ እህት ባይኖረኝ ይሻላል። በተለይ እንደነ ሎሚ እህት እንዲሁም ደግሞ እንደነ ሪታ እህት ሜላት በፍጹም እንዲኖረኝ አልፈልግም። ምክንያቱም ታላቅ እህት ማለት ለእኔ እንደ እናት እንጂ ልትሆን የሚገባው እንዲሁም ደግሞ ዋሽታ ማስታረቅ ሲገባት፣ ዋሽታ ከቤተሰብ ጋር ማገናኘት ሲገባት እሷ እዚህ ጋር መታ የተወራውንም የተደረገውንም ያልተደረገውንም ለአባቷ እየተናገረች የአባት ደግሞ አካኪ ዘራፍ ማለት የለበትም ነበረ። በነገራችን ላይ አባቶቻችን ላይ ፍርድ መስጠት አልፈልግም። ማንም ሰው አባቱ እንዲነካ አይፈልግም። እኔም አባቴ እንዲነካብኝ አልፈልግም። ስለዚህ ሰረነ ሪታ አባት ሽምግልና ሽማግሌ ሄዶ አልቀበርም እንዳሉ ሰምተናል። ነገር ግን ምን አለ መሰላችሁ፣ አንዳንድ ጊዜ ቤተሰብ ከሚያዝንባችሁ ቤተሰብ እኮ እኔ አሁን ቤተሰቦቼ እግዚአብሔርን እንደውም አባቴ ቃል በቃል ያለኝን ነገር ልንገራችሁ፣ አይባልም አይባልም፣ ግን እሱ ያለውን አይደለም። ያው አባቴ ምን ያህል ለእኔ ካለው ፍቅር የተነሳ ነው እንደዚያ ያለኝ ብዬ አስባለሁ። ግን አባቴ ምንድን እንደሚል ታውቃላችሁ? ምንም ይሁን በቃ አንቺ ከወደድሽው ምንም ይሁን በቃ ብቻ ሰው ብቻ አንቺ ከወደድሽው እግዚአብሔር ምስክሬ ነው። በቃ እንደዚያ ነው የሚለኝ። አንቺ ከወደድሽው ምንም ይሁን እንቀበላለን። በቃ አንቺ አግብተሽ አንቺ ደስተኛ ሆነሽ ነው የምፈልገው ነው የሚለው እግዚአብሔርን። በቃ እኛ ደስተኛ ከሆነ አባቴ እኔ የሆነ ልጅ አፍቅሬያለሁ፣ ወድጃለሁ፣ ደስተኛ ነኝ፣ እሱ ጋር መኖር እፈልጋለሁ ካልኩት okay ነው የሚለው አባቴ። በቃ ብቻ በህግ በሀገራችን ባህል አሁን አባቴ አላለ ሽማግሌ ተልኮ ምናምን ሰርግ እሱ ነገር ተደርጎ ቢሆን በጣም ነው ደስ የሚለው። ስለዚህ ምንድን ነው እምላችሁ እኔ የኔ አባት እንደዛ ነው። ስለዚህ የሁሉም አባት እኩል ሊሆን አይችልም። የሪታ አባት ሪታ ደስተኛ ሆና ከታየ፣ ሪታ ደስተኛ ከሆነች፣ ሪታ በህይወቷ ደስተኛ ከሆነች ለምን አባትየው ከረከረ?
ማለት ለዛ ነው ሁሉም ቤተሰብ አንድ አይደለም። በቃ እግዚአብሔር መርቆ ሲሰጣችሁ ብቻና ብቻ ነው፣ ልጅ ብቻ አይደለም። ፈጣሪ መርቆና ቀድሶ ምርጥ ቤተሰብ፣ የእናንተ ደስታ የሚያስደስተው ቤተሰብ ሲገኝ በጣም ነው ደስ የሚለው። እንዳልኳችሁ ነው። በቃ የሪታ አባት ቀድማ እኛ እንግዲህ ይመስለኛል መቼም አንዲት ሴት ልጅ እኔ ሪታ እንደተረዳሁት ከእህቶቿም ከየተንቢም የተለያዩ ሰዎች ከአንደበታቸው ከተረዳሁት አንጻር ይመስለኛል እኔ እከሌን ላገባ ነው፣ እወደዋለሁ፣ ሽማግሌ ሊልክ ነው ምናምን ብላ ተናገር ሊሆን ይችላል። ይቺ ልጅ እንግዲህ አባት አካኪ ዘራፍ አይሆንም አልደፈርም ምናምን ብሎ ከዛም በኋላ ከእሷ ጋር እንደማትሆን ከእሱ ጋር እንደማትሆን ምናምን ከይች ልጅ ካሰበች እርግጠኛ ነኝ ትወጣለች፣ ከቤት ትጠፋለች። ለምን እኔም ቢሆን የማደርገው ነገር ነው። በቃ አንድ ሰው ከወደድኩት ካፈቀርኩት እጠፋለሁ። በቃ ይዤው ከእሱ ጋር ተያይዘን እንጠፋለን። ምክንያቱም አባቴን አሳምኝ፣ እናቴን አሳምኝ፣ እህቴን አሳምኝ፣ ቤተሰቦቼን አሳምኝ እምቢ ካሉኝ ቤተሰቦቼ ቤተሰቦቼ ናቸው። ነገ ጧት የሆነ ነገር happen ቢያደርግ መጥተው ይጠይቁኛል። ገባችኋል? ወንድ ልጅ ግን ምንም ቢወድሽ ምንም ቢያፈቅርሽ ግን በቃ ባንቺ በቃ እሷ ቤተሰቦቿን እንጂ እኔን አትሰማም ካለ፣ ማለቴ በቃ ቤተሰቦቿ ሊያለያዩን ነው ብሎ ካሰበ እርግጠኛ ነኝ ወንድ ልጅ የፊቱን እንጂ የኋላውን አያይም፣ ይሄዳል። ስለዚህ እሷ ደግሞ የምትወደውን ሰው አጣች ማለት ነው። ይሄን ነው የማስበው፣ ነው የተረዳሁት እንደዛ ነው። ስለዚህ ምንድን ነው የሁሉም አባት አንድ አይደለም። ትናንት ቪዲዮ ሰርቻለሁ ሰረነ ሎሚ ዩሃ ሚዲያ ላይ ስለቀረቡ ቤተሰቦች ማለት ነው። እናት ሁሉም እናት አንድ አይደለችም። እናት ምንም ብትከፋ፣ ምንም ብትበደል፣ ምንም ብትሆን ይቅር ትላለች ለልጆቿ፣ እንኳን ለልጅ ለውጭ ሰው ማለት ነው። አባትም እንደዛው፣ አባትም በቃ አባት አንዳንድ አባቶች እንደዚህ ናቸው። በቃ ለምን እንደው አላውቅም። እና የለምለም አባት ነው እንግዲህ ሽማግሌ የሄደው አንዱ ማለት ነው። ከሽማግሌዎቹ አንዱ ግን አንቀበርም ብለዋል። ስለዚህ ይቺ ልጅ ደግሞ የምትወደውን ሰው ማጣት አትፈልግም። በነገራችን ላይ ፍቅር ከባድ ነው። ፍቅር በጣም ከባድ ነው። እግዚአብሔርን እንኳን ቤተሰብ ሃይማኖትን እንኳን አስቀይረው ስንት ነው ሙስሊሙ ክርስቲያን ሆኖ ክርስቲያኑ ሙስሊም ሆኖ የሚጋቡት፣ ስንት ነገር አለ። እና ምን ልላችሁ ፈልጌ ነው፣ አትፍረዱ፣ በሪታ አትፍረዱ። እኔም ፈርጄ ነበር፣ ግን እንዲሁ አሁን ላይ ሳስበውና ስረዳት ልጅቷ ታሳዝናለች። በዛው ልክ ደግሞ እህቷ ወታ ዩቲዩብ እየሸቀረችባት ነው፣ በእህቷ ስም ማለት ነው። እህት ማለት ታላቅ እህት ማለት የእናት ጓደኛ፣ የታናናሾች እህት፣ እናት እንደ እናት እንደ ጓደኛ እንደ ሁለ ነገር ሆና ነው እንግዲህ የምትኖረው። እሷ ግን ጃዝ ሪታ ዩቲዩብ ላይ ወጥታ እንደዚህ አለች፣ ሪታ ዩቲዩብ ላይ ወጥታ እንደዚህ ተናገረች። ለአባቷ ከተናገረች አባትየው በቃ ተደፈርኩ ብሎ ብዙ ጣጣ ነው የሚያመጣው። ስለዚህ ምን ልላችሁ ፈልጌ ነው የኔ ውዶች፣ የሀገሬ ልጆች፣ ሁሉም ቤተሰብ አንድ አይደለም። ሁሉም እናት አንድ አይደለም። እህቱም አለ ልክ እንደነ ሪታ እንደነ ሜላት በእህቶቻቸው ስም አካኪ ዘራፍ፣ አንቺ እንደዚህ ነሽ፣ አንቺ ወደዚህ ወጥተሽ አባታችንን አስደፍረሻል፣ አባታችን እኮ አንቺን ቀብሮሻል። እንዴት ነው አባት ልጁን በቁሙ የሚቀብረው እንዴ? ምንድን ነው የምታወሩት? እኔ ይህን ቪዲዮ ነገ ጧት ሁላችሁም ስታዩ ታፍሩበታላችሁ። በጣም ነው የምታፍሩበት። ማናት የሜላት ተብዬዋና የተለያዩ ሚዲያዎች እንደዚህ በቤተሰቦቻችሁ ስም እየወጣችሁ የምትነግዱ፣ ቤተሰቦቻችሁን የምታንቋሽሹ ነገ ጧት እግዚአብሔር ነው የምላችሁ ታፍሩበታላችሁ። በተለይ ሜላት በቃ አንቺ እንደምን ብለሽ አግባብተሽ፣ እኔ አሁን አንዷ እህቴ የሆነ ሰው አባቴ አይልም አይልም፣ የእኛን ደስታ በቃ ነው የሚፈልገው፣ የእኛን ደስታ። ነገ ጧት እህቴ የሆነ ሰው አፍቅራ ቤተሰብ እንኳን ተይ ቢባል እኔ ነኝ እኔ በቃ አግባብቼ እንደምንም አባቴ ያላመነበትን ነገር እንዲያምን አድርጌ ዋሽቼ የማጋባቸው ማለት አንዳንድ ጊዜ ጥሩ ነገር ከሆነ ዋሽቶ ማስታረቅ፣ ዋሽቶ እንትን ማለት ጥሩ ነው። ለምን እሷ ከወደደችው ከተፋቀሩ ሁለቱ እዚህ እኛ እኮ አብረን አይደለም የምንኖረው፣ አብረናቸው አይደለም የምንኖረው፣ እነሱ ናቸው የሚኖሩት። ገባችሁ አይደል? ስለዚህ የግዴታ ሁለቱ ከተዋደዱና ከተፋቀሩ ችግሩ ምንድን ነው ነው በቃ ምንድን ነው ችግሩ? እውነት በጣም ከባድ ነው። በጣም ማለት ነው። እኔ አባቴ አንድ የረሳሁት ነገር አለ። እግዚአብሔርን እኔ ሆኔ ስለ ቤተሰብ አውርቼ አልጠግብም እና ሁልጊዜም ይለኛል፣ ልጄ ባል ያለሽበትም ሀገር ካለ ጥሩ በቃ የሚወድሽ፣ የሚያከብርሽ፣ የሚያኖርሽ፣ በቃ ተሳስባችሁ የምትኖሩ፣ አንቺም እሱም ሰርታችሁ የምትኖሩ ከሆነ አንቺ ደስ ካለሽ እኛ ደስተኛ ነን ይለኛል። እንዴ ታዲያ እኮ እኔ እዚህ ሀገር ባገባ ሰርግ አለ ምን አለ፣ እናንተ እኮ አትመጡም። ምናልባት እናንተ መምጣት የማትችሉ ከሆነ ስለው ችግር የለውም የአንቺን ደስታ ነው የምንመኘው።
በቃ አንቺ ብቻ ደስተኛ ሁኝ የትም። ግን እናቴ ደግሞ አረ ልጄ በሰው ሀገር ብቻዋን ያለ እናት ያለ አባት ያለ ቤተሰብ ለምን ትላለች እናቴ እንጂ አባቴ የትም ልሁን የኔን ደስታ ነው የሚመኘው። የትም ይሁን የኔን በቃ የኔን መደሰት በቃ የኔ የሆነውን ነገር ነው የሚፈልገው እንጂ የልጆቹን እንትን። እኔ አንዳንድ ጊዜ በጣም ከሚገርመኝ አንዱ ማለት ነው ክብር የሚባል ነገር አለ። እግዚአብሔርን ክብር፣ አንዲት ሴት ልጅ ተደፍራ አርግዛ ከሆነ ቤተሰቦቻችንን አስደፈርሽ ተብላ ልጅ የምትደበቅበት፣ ልጅ በቃ ከቤት እንድትወጣ የሚደረግበት ነገር አለ። ለምን? ለቤተሰብ ክብር ሲባል፣ ለቤተሰብ የሆነ ነገር እስቲ እንኳን የሆነ መጥፎ እንኳን ህመም ሲያማት ሰው እንዳይሰማ የሚደረገው ጥረት በጣም ይገርመኛል፣ በጣም ይገርመኛል። አሁንም የሪታ አባት ምን እያለ ያለው በቃ ክብር ክብር ክብር፣ የሰው ልጅ ክብር አላቅም። ሰው ከሚወደው አይደለም ከሚወደው ከሚያፈቅረው ሰው ጋር አንድ የቤት አባል እኔ ጎዳና ላይ መኖር ነው የሚያስደስተኝ፣ እኔ ገዳም መግባት ነው የሚያስደስተኝ፣ አላማዊ ነገር በቃኝ ካለ ይመችህ፣ ቻው፣ bye bye፣ በቃ አለቀ እንጂ ይህ ክብር እኛ ተናቅን ተደፈርን፣ እንዴት ሽማግሌ ሳይላክ ከሱ ጋር ሆንሽ? አዎ ሽማግሌ ሳይላክ ከወንድ ጋር አብሮ መኖር ይሄ በየትኛውም ክልል ይሄ መጥፎ ነው ማለት ክብር አይደለም። በእርግጥ አሁን ላይ ያው ከኑሮ አኳያ ቶሎ ብለው ሳይጋቡ በአንድ ይኖራሉ። ቤት ኪራይ አለ፣ ብዙ ነገር አለ። ይሄ የታወቀ ነው አሁን ላይ ማለት ነው። ግን በፊት በአባቶቻችን ጊዜ፣ በእናቶቻችን ጊዜ፣ ታላላቆቻችንም ሲያገቡ ሽማግሌ ሳይላክ ወይም ደግሞ ሰርግ ሳይደገስ ቤተሰብ ሳይፈቅድ አብሮ መኖር አይፈቀድም። ይሄ የታወቀ ነው። ይሄ የታወቀ ነው። በተለይ ወደኛ ወደ ገጠሩ ማለት ነው። ብቻ ከተማ እየገባን ሰለጠን እያልን ስልጣኔውን ባህላችንን እያጠፋን ነው። ይሄ አላምንም። ግን ሁሉም አካባቢ የራሱ የሆነ ባህል፣ እምነት፣ ብዙ ነገር አለ። ነገር ግን አባት ተብዬው አሁን አባት ተብዬው አሁን ላይ እንዴት ሽማግሌ ሳይላክ ከእኛ ቤት ወጥታ እንዴት ተደፈርኩ ነው። ይቺ ልጅ ነገ የሆነ ነገር እንደው በቃ እናቴም እንደዚህ አልተቀበረችኝም፣ አባቴም አልተቀበረኝም፣ ቤተሰቦችን አጥቼ ከሱ ጋር ብሆን እንዴት ነው ብላ እራሷን ብታጠፋስ? የሆነ ነገር ቢፈጠር እናት፣ አባት፣ እህት፣ ወንድም አይቆጫችሁም? አይጸጽታችሁም? ይጸጽታል። ስለዚህ እኔ እውነት ብዙ ጊዜ ሁሉም ቤተሰብ አንድ አይደለም። እውነት ሁሉም ሰው ከሚወደው ጋር ከሚያፈቅረው ጋር ቢኖር ደስ ይላል እና ሁላችንም የራሳችን የሆነ አመለካከት፣ አስተሳሰብ፣ በቃ ሁሉም የራሱ የሆነ ነገር አለውና እኔም የራሴን ሀሳብ የራሴን comment ሰጥቻለሁ guys። ምክንያቱም ፍቅር ነው። ብዙ ጊዜ እኔ ካየሁ የሆነ ነገር አያስችለኝም። አንዴ ቪዲዮ መስራት ከጀመራችሁ ከባድ ነው። ስለዚህ እና ውዶችዬ እግዚአብሔር ከምትወዱት ጋር ከምታፈቅሩ ሰው ጋር ኑሩ። እንዲሁም ደግሞ የኔ የምትሉትን ሰው ቤተሰብ ተቀብሎላችሁ በደስታ በፍቅር እንድትኖሩ ያደርጋችሁ። በተለይ ስደት ዓለም ላይ ኖራችሁ ኢትዮጵያ ስትገቡ፣ ኢትዮጵያ ያሉት እንኳን ኑረውታል፣ ያው ችግር የለውም ይችሉታል። ስለዚህ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። መቼም ሁሉም ነገር እንደሚስተካከልላት ሪታ ተስፋ አደርጋለሁ። እንዲሁም ደግሞ አብርሽ ማለት ነው። ስለዚህ የሀገሬ ልጆች ኢትዮጵያ ሀገራችንን ሰላም ያደርግልን። መልካም ጊዜ bye።